አንድ እውነት ግን አለ። ይህ ግድብ እዚህ ይደርስ ዘንድ የተሰራው ዲፕሎማሲ ምን ይመስል ነበር የሚለውን ማስታወስም ያስፈልጋል። መለስ ዜናዊ ከግብፅ ቴሌቪዥን ጋር ያደረጉት ግብግብ፣ ከአልጀዚራ ጋዜጠኛ ጋር ያካሄዱት እልህ አስጨራሽ ቃለ ምልልስ፣ የዓለም መሪዎችና ተቋማት ብድርና እርዳታ ለመስጠት ባይደፍሩ እንኳን ይህንን ግድብ እንዳይቃወሙ በማድረግ ያደረጉት ስኬታማ ተግባር፣ የአውሮፓ ሕብረትና የአረብ ሀገራት ጭምር ከዚህ ግድብ ጎን እንዲቆሙ ያደረጉበት ጥበብ፣ አጼ ምኒልክንና ቀዳማዊ ኃይለ ሥላሴን አድንቀው የእነሱን ፈለግ እንደሚከተሉ ያስረዱበት መልእክት፣ እሳቸው የሻዕቢያ ነጭ ለባሾች ይሏቸው የነበሩት አካላት በግድቡ ላይ የነበራቸው አቋም ለአዲሱ ትውልድና ለታሪክ ስንል በዚህ ቀን እንዲህ አዘጋጅተነዋል። እንድትከታተሉት እንጋብዛለን።
ግብጽ እስከ አለፈው ዓመት ድረስ የአሁኑ የግብጽ ነውጥ ምን አይነት ለውጥ ያስከትላል የሚለው ለወደፊቱ የምናየው ነው። ከዛ በፊት የነበረው መንግስት፣ የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግን ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ይህን ለማድረግ ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። ከ100 ዓመታት በላይ የቀጠለ ነው። ግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ ግብጽን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት